ሰላም፣ እንዴት አላችሁ የተከበራችሁ አድማጮቻችን? በዛሬው ፕሮግራማችን የቅዱስ ጊዮርጊስና የውጭ ሀገር አሰልጣኞችን በተመለከተ ከ1996 ጀምሮ ያሉትን እውነታዎች የምንመለከት ይሆናል። እንግዲህ ቅዱስ ጊዮርጊስ 1995 የሊጉን ዋንጫ በአዲሱ format ለአራተኛ ጊዜ ካሳካ በኋላ በአሰልጣኝ ስዩም ከበደና እንደዚሁም ደግሞ በምክትል ወይንም ደግሞ አማካሪ ሆኖ ሲያገለግል በነበረው ታላቁ ኢንስትራክተር መንግስቱ ወርቁ፣ ከዛ በኋላ የክለቡ አመራሮች ያው በጣም ከዚህ በፊት በተደጋጋሚ እንደገለጽነው በሀገር ውስጥ ላይ የበላይነታችን እንዳለ ሆኖ በምስራቅ አፍሪካ የክለቦች ውድድር እንደዚሁም ደግሞ በካፍ ሻምፒዮንስ ሊግ በአጠቃላይ በአህጉራዊ ውድድር በቅደም ተከተል ሻምፒዮን ለመሆንና ስምንት ውስጥ ለመግባት በሚል ከዚህ በኋላ የውጭ ሀገር አሰልጣኞችን ነው የምንጠቀመው የሚል ውሳኔ መድረሳቸው ይታወቃል። 1995 ሐምሌ ወር ላይ። ከዛ በኋላ ወዲያው የውጭ ሀገር አሰልጣኝ በማምጣት ቅዱስ ጊዮርጊስ እንግዲህ በወቅቱ ስዩም ከበደን ምክትል አሰልጣኝ በማድረግ ከእርሱ ትምህርት እንዲወስድ በሚል ሚስተር ሃንስ ቫንደር ፕሊዩምን ከሆላንድ ነበር ያስመጣው። እንግዲህ ሆላንዳዊ አሰልጣኝ በመጡበት ጊዜ አዳዲስ ነገሮችን ለቅዱስ ጊዮርጊስም ሆነ ለኢትዮጵያ እግር ኳስ አስተዋውቋል። በተለይ 3-4-3 ቅዱስ ጊዮርጊስ በዛ የውድድር ዘመን ከሩዋንዳው ራዮን ጋር ባደረገው ጨዋታ በ3-4-3 አዲስ አበባ ስታዲየም ላይ 3-1 በሆነ ውጤት መሸነፉ ይታወቃል። ቴዎድሮስ በቀለ ቦካንዴ ጎል አስቆጥሮ 1-0 ከመራ በኋላ ምናልባት ያ ጨዋታ ሊሆን ይችላል ተብሎ ነው የሚታሰበው ቅዱስ ጊዮርጊስ ይህንን ውሳኔ እንዲያሳልፍ። ዞሮ ዞሮ እንግዲህ አሰልጣኙ ክረምት ላይ አዳዲስ ተጫዋቾችን አስፈረሙ። ቡድናቸውንም በ3-4-3 formation በጌቱ ተሾመና ሀይደር መንሱር ላይ ነበር የገነቡት። በእርግጥ ትልልቅ ተጫዋቾች ነበሩት ቅዱስ ጊዮርጊስ በወቅቱ፣ እነ ሙሉዓለም ረጋሳ፣ እነ ዳዊት መብራቱ ገዳዳው፣ አንዋር ሲራጅ ትንሹ፣ ፍራንሲስ ኦሙላኩ፣ ኤሪክ ሙራንዳ ሁለቱ ኬንያን አጥቂዎች፣ ሌሎችም ተጫዋቾች አዳዲስ የፈረሙት እንደነ ኤርሚያስ ኪዳኑ ጌዬ አይነት። ግን በ3-4-3 formation ሁለቱ የመሀል አማካይ ስፍራ ተጫዋቾች ቁልፍ ሚና እንዳላቸው ይታወቃል። ይበልጥ tactical discipline ስራዎች ላይ ነው እየሰሩት፣ ግን የእኛ ሀገር ተጫዋቾች የታክቲክ ዲሲፕሊን ችግር እንዳለባቸው ጥያቄ የሚነሳበት ጉዳይ አይደለም። በተደጋጋሚ የሚገለጸውም ነገር ይሄ ነው። እንግዲህ የሱፐር ካፕ ጨዋታን በሸገር ደርቢ ኢትዮጵያ ቡናን 6-0 በማሸነፍ በደርሶ መልስ ዋንጫ ካነሳ በኋላ ቅዱስ ጊዮርጊስ የውድድር ዓመቱን በስኬት ይደመድማል የሚል ግምት ነበር። ነገር ግን ያ አልሆነም። እንደሚታወሰው በዛ የውድድር ዘመን ጥሩ ጅማሬ ቢያደርግም ቅዱስ ጊዮርጊስ ከዛ በኋላ ውጤቱ ጥሩ አልነበረም። ከዛ በኋላ በውድድር ዓመቱ አጋማሽ አሰልጣኙ እንዲሰናበቱ ተደረገ ከአሰልጣኝ ስዩም ከበደ ጋር። በዛ የውድድር ዘመን ቅዱስ ጊዮርጊስ ለሻምፒዮንነት መፎካከር አልቻለም። በሐዋሳ ከነማና በኢትዮጵያ ቡና የተደረገ ፉክክር ነበር። ዞሮ ዞሮ ሐዋሳ ከነማ በዛ የውድድር ዘመን የሊጉን ዋንጫ ማሳካቱ ይታወቃል። ከአሰልጣኙ ስንብት በኋላ ዳኛቸው ደምሴ ከክለቡ legend ተጫዋቾች መካከል አንደኛው ቡድኑን ተረክቦ እስከ ውድድር ዓመቱ መጨረሻ በዛው አሰልጣኝ ማጠናቀቁ ይታወቃል። ግን ቅዱስ ጊዮርጊስ ተስፋ ሳይቆርጥ ክረምት ላይ የውድድር ዓመቱ ከመጠናቀቁ በፊት ነው ስሬዶቪች ሚሉቲን ሚቾ የመጡት። የአፍሪካን እግር ኳስ የእጅ መዳፋቸው ያህል ያውቃሉ የሚባሉ ወጣት ሰርቢያ አሰልጣኝ ነው የመጡት። ሊጉን ተከታተሉ በሚገባ። የክለቡ አመራሮች በዚህ ረገድ ትልቅ ስራ ነው የሰሩት። ምክንያቱም አዲስ አልነበሩም ሚቾ ስራቸውን ሲጀምሩ። ምክንያቱም ቀደም ብሎ 1996 መጨረሻ ላይ ነበር የመጡት። የሊጉን ባህሪ፣ የተጫዋቾችን quality፣ አገሪቱ ላይ ያሉትን facility ዎች በሚገባ ተከታትለዋል እና ከዛ በኋላ 1996 ክረምት ዝግጅት አድርገው 97 የሊጉን ዋንጫ አንስተዋል። 1998 ላይም በተመሳሳይ፣ 2000፣ 2001 እና 2002 የሊጉን ዋንጫ አሳክተዋል። አምስት ጊዜ የሊጉን ዋንጫ በማሳካትም ብቸኛው አሰልጣኝ ናቸው። 1999 ወደ ኦርላንዶ ፓይሬትስ ሄደው ነበር። አሰልጣኙ ፍቅሩ ተፈራንና እንደዚሁም ደግሞ ዴኒስ ኦንያንጎን ነው ወደ ደቡብ አፍሪካ የወሰዱት። የራሳቸው ታሪክ አላቸው። ሚቾ 2000 ላይ በኢትዮጵያ ሚድሮክ ፕሪሚየር ሊግ ከ24 ጨዋታዎች በኋላ ቅዱስ ጊዮርጊስ ሳይሸነፍ የሊጉን ዋንጫ ማሳካቱ ይታወሳል። አንዳንድ ጨዋታ ነበር፣ የደርሶ መልስ format አልነበረም። በወቅቱ በኢትዮጵያ እግር ኳስ ፌዴሬሽን እና በክለቦች ህብረት መካከል በተከሰተ አለመግባባት። ከዛ ውጪ 2002 18 ቡድኖች በተካፈሉበት የውድድር ዘመን ቅዱስ ጊዮርጊስ በመጀመሪያው ዙር 37፣ ሁለተኛው ዙር 47 ነጥብ ይዞ በአጠቃላይ በ84 ነጥብ ነበር ሻምፒዮን ነው። ይሄም ሪከርድ ነው። ሳይሸነፍ የሊጉን ዋንጫ በማንሳትም ባለ ሪከርድ ነው ቡድኑ። በመሀል 1999 ቦስኒያዊ አሰልጣኝ ነበሩ ፌሩዲን የሚባሉ፣ ዘይኒሎቪች ፌሩዲን፣ አንድ ዓመት ነው የቆዩት። በክለቦች ህብረትና በፌዴሬሽን መካከል በተፈጠረ አለመግባባት እሳቸውም አልቆዩም። 59 ዓመታቸው ከ3 ዓመት በፊት ከዚህ ዓለም በሞት ተለይተዋል። ፌሩዲን ዛሬ በህይወት የሉም። ከሚቾ ስንብት ወይም መልቀቅ በኋላ ቅዱስ ጊዮርጊስ ያስፈረመው 1982ቱን የዓለም ዋንጫ አሸናፊ ጁሴፔ ዲዮሴናን ነው። 2003 ላይ ፔርሉጂ ዳንኤሎ ምክትላቸው ነበሩ። ሁለቱም ጣሊያናውያን ናቸው። ደካማ የውድድር ዘመን ጅማሮን ያደረገው ቅዱስ ጊዮርጊስ 21 ነጥብ ይዞ ነበር ያጠናቀቀው። በሁለተኛው ዙር ነው በርከት ያለ ነጥብ የሰበሰበው፣ 39 ነጥብ። በሁለተኛው ዙር ሽንፈትን አልመዘገበም፣ ጎልም አላስተናገደም ነበረ። በመጀመሪያው ዙር ላይ ግን አሰልጣኙ የያዟቸውም ተጫዋቾች ከዛ ውጪ እርሳቸው የሚከተሉትን መንገድ ከቡድኑ ተጫዋቾች ጋር መዋሃድ አልቻለም። በሁለተኛው ዙር ላይ ነው ይህንን ማስተካከል የቻሉት። አምስት ተጫዋቾችን አስፈረሙ። ከአምስቱ አራቱ ኡጋንዳውያን ናቸው። አንዱ ጋናዊ ተጫዋች ነው። ሮበርት ኦዶንካራ፣ ኢዛኪ ሴንዴ፣ ሱላ ማቶቮ፣ አንቶኒ ቦንጎሌ ኡጋንዳውያን ተጫዋቾች ናቸው። ፕሪንስ ጉድዊን ጋናዊ ተጫዋች ነው። እንግዲህ በሁለተኛው ውድድር ዘመን አጋማሽ ከ15 ጨዋታዎች በሊጉ በሁሉም ጎል አልተቆጠረበትም። ቀደም ሲል ስገልጽ እንደነበረው ከዛ ውጪ 12 ጨዋታዎችን በድል ተወጥቶ ሶስት ጨዋታዎችን አቻ ነው የተለያየው። ማግኘት ከነበረበት 45 ነጥብ 39ኙን አሳክቷል። በአጠቃላይ 60 ነጥብ ይዞ ነው የውድድር ዓመቱን ያጠናቀቀው። ኢትዮጵያ ቡና 61 ነጥብ በመያዙ ምክንያት የሊጉን ዋንጫ በ2003 አሳክቷል። አሰልጣኙ አልቆዩም። ብዙ ጥሩ ጥሩ ነገር ነበራቸው አሰልጣኙ፣ ደረጃቸውም ከፍ ያለ ነው። በክለቡ ታሪክ እንግዲህ ሌሎች አሰልጣኞች የሆነ እንደ guest house ነገር ተከራይቶላቸው ክለቡ የራሳቸውን መኪና ያዘጋጅላቸው ነበር። እኚህ አሰልጣኝ ግን በሸራተን አዲስ ነው የተቀመጡት። ብቸኛው አሰልጣኝ ናቸው። ከፍ ያለ ደረጃ ላይ የሚቀመጡ እንደሆኑ ይሄ ማሳያ ነው። በ2004 አሰልጣኙ ከተሰናበቱ በኋላ በ2004 ምክትላቸው ፔርሉጂ ዳንኤሎ ነበሩ ቡድኑን የተረከቡት። ለፕሪሚየር ሊግ ሻምፒዮንነትም አብቅተውታል። ቅዱስ ጊዮርጊስ እጅግ በጣም ጥሩ ጊዜያትን ነበር ያሳለፈው። አዳነ ግርማም የውድድር ዓመቱ ኮከብ ጎል አግቢ በ23 ጎሎች፣ ደጉ ደበበ ኮከብ ተጫዋች ተብሎም የተመረጠበት ጊዜ ነበር። ሮበርት ኦዶንካራ ኮከብ ግብ ጠባቂ ተብሎ የተመረጠበት ጊዜ ነበረ። 2003 ያደረው ውድድር ለ2004 ተሻግሮ በጥሎ ማለፍ ሙገር ሲሚንቶን 3-1 በሆነ ውጤት ነበር ያሸነፈው ቅዱስ ጊዮርጊስ። ከ21 ጨዋታዎች በኋላ ሮበርት ኦዶንካራም ጎል ያስተናገደበት ጊዜ ነበር። የክብረት አየለና የወላጅ አባቱ ታሪክ ነው። የመጀመሪያው ጎል አግቢ ሮበርት ኦዶንካራ ላይ የሙገሩ ተጫዋች ክብረት አየለ ነው። በወቅቱ ከአባቱ ጋር አንዳንድ ሺህ ብር አስይዘው ነበር ጎል አገባለሁ አታገባም በሚል። እንግዲህ 2004 ላይ ቡድኑ ሻምፒዮን ከሆነ በኋላ ፔርሉጂ ዳንኤሎ አልቆዩም። በማይክል ክሩገር ነው የተተኩት። ሌላ የአፍሪካን እግር ኳስ ልምድ በሚገባ የሚያውቁ፣ ስነልቦናውን የሚረዱ ናቸው። ቅዱስ ጊዮርጊስ ምናልባት ፔርሉጂ ዳንኤሎን ሲያሰናብት 2004 ላይ ከክለብ አፍሪካ ጋር ባደረገው ጨዋታ በደርሶ መልስ በመሸነፉ ምክንያት ነው ተደርጎ የሚታሰበው። ማይክል ክሩገር መጡ። ትኩረታቸው ሙሉ ለሙሉ የካፍ ሻምፒዮንስ ሊግ ላይ ነበረ። ሊጉ ላይ በዚህ ምክንያት ያን ያህል ትኩረት አላደረጉም። ደደቢትም እጅግ በጣም ጠንካራ ቡድን ሆኖ ነው የቀረበው። 2005 ላይ እንግዲህ ማይክል ክሩገር በወቅቱ 2 ደቂቃ እስኪቀረው ድረስ ቡድኑ የካፍ ሻምፒዮንስ ሊግ የመጨረሻዎቹ ስምንት ቡድኖች ውስጥ ለመግባት ተቃርበው የነበረበት ጊዜ እንደነበር ሁላችንም የምናስታውሰው እውነታ ነው። ዞሮ ዞሮ እንግዲህ በዛማሌክ የመጨረሻ ደቂቃ ላይ የተቆጠረበት ጎል የሚታወስ ነው ቅዱስ ጊዮርጊስ። ከዛ በኋላ አንድ እድል ነበረው ከኤንፒፒአይ ጋር የካፍ ኮንፌዴሬሽን ካፕ ስምንቱ ስለመግባት ባደረገው ጨዋታ አዲስ አበባ ስታዲየም ላይ 2-0 አሸንፈው ቡድኑ ከሜዳ ውጪ 3-1 ተሸንፎ ምድብ ውስጥ መግባቱ ይታወቃል። ከዛ በኋላ ከነ ኤስፔራንስ ቱኒስ፣ ኤቶዋል ዶ ሳይል እና ስታድ ማሊያን ጋር ተደልድሎ ነበር። ማግኘት ከነበረበት 18 ነጥብ አራቱን ያሳካው አዲስ አበባ ላይ ስታድ ማሊያንን አሸንፎ ከኤቷል ዶ ሳይል ጋር 0-0 የተለያየበት ጨዋታ ነው። ሌሎቹ ጨዋታዎች ሽንፈትን መዝግበዋል። ማይክል ክሩገርም አልቆዩም። ከዛ በኋላ በማርቲን ኖይ የተተኩት በ2006 ላይ። ማርቲን ኖይ ሌላው በአፍሪካ እግር ኳስ ከፍ ያለ ልምድ ያላቸው አሰልጣኝ ናቸው። የሊጉን ዋንጫ በድጋሚ ወደ ቡድኑ አመጡ። እጅግ በጣም ጥሩ ውድድር ዘመን ነበር ያሳለፈው። የመጀመሪያ ሽንፈቱን የሚያስተናገደው በእኚህ ሆላንዳዊ አሰልጣኝ ስር ቅዱስ ጊዮርጊስ የካቲት ወር ላይ ነው። በአዲስ አዳጊ ወላይታ ድቻ 2-1 በሆነ ውጤት በአዲስ አበባ ስታዲየም ባለቀ ሰዓት በተቆጠረበት ጎል። አሰልጣኙ ወደ ታንዛኒያ በሄዱበት ጊዜ 2007 ኔደር ዶስ ሳንቶስ ነበር የመጡት። የመጀመሪያው እና ብቸኛው ብራዚላዊ አሰልጣኝ ናቸው ኔደር ዶስ ሳንቶስ። ነገር ግን ስኬታማ ጊዜያትን አላሳለፉም። በውድድር ዓመቱ አጋማሽ በተለይ በሐዋሳ ከነማ 4-1 በሆነ ውጤት ከተሸነፉ በኋላ በምክትላቸው ፋሲል ተካልኝና ዘሪሁን ሸንገታ ነበር የተተኩት። እንግዲህ ቡድኑ በሁለተኛው የውድድር ዘመን አጋማሽ ከፍተኛ መሻሻልን አሳይቶ እንግዲህ ለስኬት የበቃበት ጊዜ ነበር። በእርግጥ በመሀል ማርቲን ሬኒ ፌለር የሚባሉ አሰልጣኝ በመሀል መጥተው ነበር፣ ግን ብዙም አልቆዩም። በአብዛኛው ሁለቱ የቡድኑን ባህል ጠንቅቀው የሚያውቁ ተጫዋቾች እና አሰልጣኞች ናቸው ቡድኑን ለስኬት ያበቁት። ተስፋ ያለባቸው ቆቦን 6 ቁጥር ቦታ ላይ፣ ምንተስኖትን 8 ቁጥር፣ አዳነ ግርማን 10 ቁጥር፣ ብሪያኖ ሞኒን ኡጋንዳዊን አጥቂ 9 ቁጥር ቦታ ላይ አሸጋሽቦ በማጫወት ቡድኑ ለስኬት እንደበቃ ይታወቃል። በ2007 እንግዲህ በካፍ ሻምፒዮንስ ሊግ ከአልጄሪያ ኤምሲ ኦሉልማ ጋር ነው ቡድኑ ከሜዳ ውጪ 1-0 ተሸንፈው በሜዳው በባህር ዳር ኢንተርናሽናል ስታዲየም 2-0 እየመራ 2-1 የደረሰበት ሽንፈት ይታወቃል። ከሜዳ ውጪ በተቆጠረበት ጎል በሚለው ሕግ ነው ከውድድሩ ውጪ የሆነው። 2008 ላይ ማርቲን ኩፕማን የሚባሉ አሰልጣኝ መጡ። እጅግ በጣም ማራኪ እግር ኳስን የሚጫወት ቡድን ነበር ቅዱስ ጊዮርጊስ። በተለይ በጥቅምት ወር 2008 በአዲስ አበባ ስታዲየም ሲዳማ ቡናን 5-1 ያሸነፈበት ጨዋታ በብዙ የቅዱስ ጊዮርጊስ ደጋፊዎች ዘንድ የሚረሳ አይደለም። በመጀመሪያዎቹ 26 ደቂቃዎች ውስጥ አራት ጎል ያስቆጠረበት ጊዜ ነበር። ቅዱስ ጊዮርጊስ ከሚስማር ተራ ወደ ዳፍ ትራክ እያጠቃ ግን አሰልጣኙ መቆየት አልቻሉም። በምክንያትነት የሚቀመጠው ከክለቡ አመራሮች ጋር አለመስማማታቸው ነው። ያለመስማማታቸው ምክንያት ደግሞ ተደርጎ የሚወሰደው ሙሉ የአሰልጣኞች ቡድን አባላት በእኔ በኩል ይመረጡ ወይም ከሆላንድ ሀገር ይምጡ፣ ማቃቸውን አሰልጣኞች ላምጣ በሚል ነው። ክለቡ ደግሞ ከወጪም አንፃር ብዙም አልደገፋቸውም የሚል ነገር ይነሳሉ። አትክልት ስብሃቱ በዚህ ረገድ ትኩረትን ይስባል። እርሳቸው ቀጥሎ ቢሆን ኖሮ በኢትዮጵያ እግር ኳስ የሚነግስ ተጫዋች ነው ብለው ብዙዎች ይጠቅሳሉ። ያም ቢሆን ግን ማርቲን ኩፕማን ከተሰናበቱ በኋላ ማርቲን ኖይ ነው የመጡት። ያ የሲዳማ ቡና ጨዋታው የእርሳቸው የመጨረሻ ጨዋታ ነበር። በመሀል ኢትዮጵያ ታስተናግድ በነበረው የሴካፋ ውድድር ምክንያት ሊጉ ተቋርጦ ከዛ በኋላ ታህሳስ ወር ላይ ነው የተመለሰው። ያን ጊዜ እንግዲህ ማርቲን ኖይ ተመልሰው መምጣታቸው ይታወሳል። በ2008 ቡድኑ በካፍ ሻምፒዮንስ ሊግ እንግዲህ ከቲፒ ማዜምቤ ጋር ያደረገው ጨዋታ ባህር ዳር ላይ ብዙዎች ያስታውሳሉ። 2 እኩል የወጣበት ጨዋታ ከሜዳ ውጪ 5 ደቂቃ ሲቀረው በፍጹም ቅጣት ምት በተቆጠረበት ጎል 1-0 ተሸንፎ የወጣበት ጊዜ ነበር። በጣም ጥሩ ቡድን ነበረ። 2009ም ያው 2008ም 2009ም በእኚህ አሰልጣኝ ስር በማርቲን ኖይ ስር ቡድኑ የሊጉን ዋንጫ አሳክቷል። 2010 ላይ አዲስ አሰልጣኝ ነው የመጣው። ያው ማርቲን ኖይ በአንድ ጨዋታ ላይ የህመም ስሜት ተሰምቷቸው ወዲያው በፍጥነት ወደ ሆስፒታል ከሄዱ በኋላ እርሳቸው መቀጠል አልቻሉም። በውጤት ሳይሆን በህመም ምክንያት። በዛ ዓመት 2009 ቅዱስ ጊዮርጊስ በካፍ ሻምፒዮንስ ሊግ የመጨረሻዎቹ 16 ቡድኖች ውስጥ ገብቶ ነበር። ማማለዲ ሰንዳውንስ፣ ኤስፔራንስ እና ኤስ ቪታ በነበሩበት ምድብ በተለይ አዲስ አበባ ላይ ኤስ ቪታን ያሸነፈበት ጨዋታ ከሜዳ ውጪ ከማሜሎዲ ሰንዳውንስ ጋር በፓትሪስ ሞትሴፔ በሉካስ ማስተርፒስስ ሞሬፔ ስታዲየም 0-0 የተለያየበት ጨዋታ ሌላው በዚህ ረገድ የሚጠቀስ ነው። ግን የጥንቃቄ አሰልጣኝ ናቸው። አሰልጣኙ 2010 አዲስ አሰልጣኝ ነው የመጡት። የጨዋታ መንገዳቸውም ለየት ያለ ነው። ማኑኤል ቫስፒንቶ ወጣት ናቸው። ፖርቹጋላዊ አሰልጣኝ የአፍሪካን እግር ኳስ በሚገባ ያውቃሉ ተብሎ የሚጠበቁ ናቸው። ነገር ግን የሊጉንም ሆነ የጥሎ ማለፍ ዋንጫ በመጨረሻ ቀን ነው ያጡት። ያው ሐምሌ 9 2010 የተፈጠረውን አጋጣሚ ብዙዎች ያስታውሳሉ። ቅዱስ ጊዮርጊስ አዲስ አበባ ስታዲየም ሐዋሳ ከነማን 2-0 በሆነ ውጤት ሲያሸንፍ፣ በጅማ ስታዲየም ጅማ አባ ጂፋር አዳማ ከነማን 5-0 ያሸነፈበት ጨዋታ ኦኪኪ አፎላቢ አራት ጎሎች ያስቆጠረበት ጨዋታ እንደነበር ይታወቃል። 55 55 ነጥብ በጎል ልዩነት ተቀዳድመው ነው ጅማ አባ ጅፋር የሊጉን ዋንጫ ያሳካው። ከዛ ውጪ ባደረ ውድድር 2010 2011 የጥሎ ማለፍ ጨዋታ በአሁኑ መቻል በያን ጊዜ መከላከያ ስዩም ከበደ በያዘው ቡድን በመለያ ምት ነው ቅዱስ ጊዮርጊስ እየተሸነፈው። ምናልባት ሁለቱንም ቢያሳካ ከ2008 በኋላ የጥምር ድል ባለቤት መሆን የሚችልበት እድል ነበር። 2008 መቻልን በመለያ ምት አሸንፎ ዋንጫ ማሳካቱ ይታወቃል። በጥሎ ማለፍ በአዳማ አበበ ቢቂላ ስታዲየም የተከናወነ ጨዋታ እንደነበር የቅርብ ጊዜ ትውስታ ነው። ቀጣዮቹ አሰልጣኞች ብዙም የተረጋጉ አይደለም። ከቫስፒንቶ መልቀቅ በኋላ ብዙዎቹ አጫጭር ጊዜ ነው የቆዩት። ስቲዋርት ሃል ብዙዎች የሚያስታውሷቸው ናቸው። ሴርዳን ዝቮይኖቭ ወይም ሰርጂዮ ሌላው ከዛ በኋላ የመጡ አሰልጣኝ ናቸው። ኤርነስት ሚደንዶርፕ አንድም ጨዋታ መምራት አልቻሉም። በወቅቱ የሰጡትን ምክንያት እጅግ በጣም አስቂኝ ነበረ። ዝላትኮ ክሬምፖቲች ሌላው አወዛጋቢ አሰልጣኝ ናቸው። ብዙ መቆየት አልቻሉም። ፍራንክ ኑታል ከማሄር ዴቪድስ በኋላ የመጡ አሰልጣኝ ናቸው። ማሄር ዴቪድስ የኤርነስት ሚደንዶርፕ ምክትል ሆነው ነበር የመጡት። ዲኤስቲቪ የቀጥታ ስርጭት በጀመረበት አመት የመጡ አሰልጣኝ ነበሩ። ኤርነስት ሚደንዶርፕ እንደዚሁም ደግሞ ማሂር ዳቪድስ። እንግዲህ ከዛ በኋላ ይበልጥ የክለቡ ስኬት ከ1984 ጀምሮ በተጫዋችነትም ጫማውን ከሰቀለ በኋላ በአሰልጣኝነትም ሲያገለግል በነበረው በአሰልጣኝ ዘሪሁን ሸንገታ 15ኛውና 16ኛውን የፕሪሚየር ሊግ ዋንጫ ቅዱስ ጊዮርጊስ ያሳካበት ጊዜ እንደነበር ይታወቃል። ከ2009 በኋላ 5 ዓመት ጠብቆ ነው ያንን ማሳካት የቻለው። አሁን እንግዲህ ቅዱስ ጊዮርጊስ በቋሚነት ከክለቡም የፋይናንስ ሁኔታ እንደዚሁም አጠቃላይ የውጭ ሀገር አሰልጣኞች የተረጋጋ ጊዜ ማሳለፍ ካለመቻላቸው ጋር በተገናኘም በሀገር ውስጥ አሰልጣኞች ነው እየተመራ የሚገኘው። ከዘሪሁን ሸንገታ በኋላ አሁን ቡድኑን እየመራ ያለው ፋሲል ተካልኝ እንደሆነ ይታወቃል። እናንተስ ከ1996 ጀምሮ ቅዱስ ጊዮርጊስ በውጭ ሀገር አሰልጣኞች ሲጠቀም የነበረበት ሂደት ምን ትርፍ ነበረው? ለኢትዮጵያ እግር ኳስ ምን ጨምሯል? ይበልጥ ይህንን ከግምት ውስጥ ያስገባ አስተያየት ብታደርሱን ጥሩ ነው ብለን ነው የምናስበው። ግን ያው የውጭ ሀገር አሰልጣኞች ሲመጡ ደረጃቸው በጣም ከፍ ያለ ነው። የዩኤፋ A license ነው ያላቸው። ወረቀቱ ብቻም ሳይሆን በተግባር የተደገፈ ነገር ነው። ከዛ ውጪ ታክቲክ ላይ፣ fitness ላይ፣ አመጋገብ ላይ ይበልጥ ጥራት ያላቸው ግብአቶችን እንደሚጨምሩ ይታወቃል። ሲዶሮቪች ሚሎቲን ሚቾ ወጣት ተጫዋቾችን ከግብ ጠባቂው ዘሪሁን ታደለ ጀምሮ እነ ኤልያስ ማሞ፣ ከዛ ውጪ ዛሬ በሕይወት የሌለው ሞገስ ታደሰ፣ እንደዚሁም አሉላ ግርማ፣ ሳሚ ባሪያው እነኚህን ተጫዋቾች የምታስታውሷቸው ናቸው። አብዱልከሪም ሀሰን ምርምር በዚህ ረገድ ይጠቀሳል። ያው ወጣት ተጫዋቾችን ሲፈልጉ tactically discipline፣ physically fit የሆኑ ተጫዋቾችን ፍለጋ እንደሆነ በደንብ ለመቅረጽ እንዲመቻቸው shape up ለማድረግ እንደሆነ ጥያቄ የሚነሳበት ጉዳይ አይደለም። ዞሮ ዞሮ እንግዲህ በወፍ በረር ይህንን ርዕስ ቃኝተነዋል። ከቡድኑ ከታች ካደጉ ተጫዋቾች መካከል በስሪዶቪች ሚሎቲን ስር ዮናታን ብርሃን አንደኛው ነው። እሱም እንግዲህ በቀጣይ በዚህ ጉዳይ ዙሪያ ከአሰልጣኝ ሲሮዶቪች ሚሎቲን ሚቾ ጀምሮ ያሰለጥኑትን አሰልጣኞች ከዛ ውጭ quality ያቸው ምን ይመስላል የሚለውን ነገር በተመለከተ ወደ እናንተ የሚያደርሰው ነገር ይኖራል። አንድ የሚያስማማን ነገር ግን ሁሉም አሰልጣኞች የሀገር ውስጥ አሰልጣኞች ከሆኑ አንዱ ከሌላው መማር አይችልም። የውጭ ሀገር አሰልጣኝ ሲመጣ ግን የሚጨምረውን የቴክኒክም ታክቲክም አካል ብቃትም ስነልቦናም እረፍት አወሳሰድም አመጋገብም ሌሎች ጠቃሚ ግብአቶችን በተመለከተ የሀገር ውስጥ አሰልጣኞች የሚማሩት ይኖራል። አሰልጣኝ ውበቱ አባተ እንግዲህ የኢትዮጵያ ፕሪሚየር ሊግን ዋንጫ ከኢትዮጵያ ቡና ጋር አንስቷል። የጥሎ ማለፍ ዋንጫ ከፋሲል ከነማ ጋር አሳክቷል።
በ2000 ተስፈኛ አሰልጣኝ ተብሎ ተመርጦ አዳማ ከነማን ሁለተኛ ደረጃን ይዞ እንዲፈጽም ካደረገ በኋላ የአመቱ ኮከብ ወጣት አሰልጣኝ ተብሎ መሸለሙ ይታወሳል። የኢትዮጵያን ብሔራዊ ቡድን ለአፍሪካ ዋንጫ አሳልፏል። ለቻን የአፍሪካ ዋንጫ አስገብቷል። መነሻው ግን በተለይ አዳዲስ ነገሮችን ለመማር ሲዶሮቪች፣ ሚሎቲን፣ ሚቾ እንደነበሩ የሚታወቅ ነው። ልምምዳቸውን ያህል ማስታወሻ ይወስዳል። በዚህ አይነት መልኩ ነው በጣም committed ሆኖ ሲሰራ የነበረውና ይሄ ደግሞ ሌሎች አሰልጣኞችም ከውጭ ሀገር አሰልጣኞች የሚማሯቸው ነገሮች ይኖራሉ። የራሳቸው quality ይኖራቸዋል። ግን ደግሞ አዳዲስ ነገሮችን ለመቅሰም ይሄ የተሻለ እድል ይሰጣቸዋል ብለን ነው የምናምነው። ሀሳብ አስተያየት አደርሱን። እንግዲህ በዚህ ጉዳይ ዙሪያ ተጨማሪ መረጃዎችን በቀጣዮቹ ፕሮግራሞቻችን የምናነሳ ይሆናል።